ዕለተ ሐሙስ ጥር 29 ቀን 2017 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል? ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድም። አይኤምኤፍ የሕዝብ ተወካዮች ምክር ቤት ባጸደቀው የኢትዮጵያ ብሔራዊ ባንክ አዋጅ ላይ ጥያቄ አነሳ። በአማራ ክልል አብዛኞቹ ትምህርት ቤቶች ከደረጃ በታች መሆናቸው ተገለጸ። ከውጭ በዲሞክራቲክ ሪፐብሊክ ኮንጎ እስር ቤት ውስጥ ከ100 በላይ ሴቶች ላይ ጾታዊ ጥቃት መፈጸሙ ተገለጸ። ፍልስጤም የአሜሪካን ጋዛን የመቆጣጠር ሀሳብ በፍጹም እንደማትቀበል አስታወቀች። ወደ ዝርዝሮቹ አለፍን። በቅድሚያ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢትዮጵያ ልማት ባንክ አሰራሩን ሊያሻሽል እንደሚገባ ማሳሰቢያ ሰጠ። ቋሚ ኮሚቴው በኢትዮጵያ ልማት ባንክ የማኑፋክቸሪንግ ዘርፍ የብድር አሰጣጥና አጠቃቀም ስርዓት ላይ ከፌዴራል ኦዲተሮች፣ ከልማት ባንክ አስረጂዎችና ከባለድርሻ አካላት ጋር ውይይት አካሂዷል። በዚህ ወቅትም ልማት ባንክ የፖሊሲ ማስፈጸሚያ መመሪያ የሌለው በመሆኑ ፖሊሲውን መሰረት ያደረገ መመሪያ እስከ የካቲት 30 ጸድቆ ወደ ስራ መግባት እንዳለበት ማሳሰቢያ ተሰጥቶታል። ሀብታሙ አያሌው ተጨማሪ አላት።
በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በ2016-15 በጀት ዓመት የኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት ፈቃድ አሰጣጥ፣ ድህረ ኢንቨስትመንት ክትትልና የኢንቨስትመንት መብት አጠቃቀምን በተመለከተ በተከናወነ የክዋኔ ኦዲት ሪፖርት ላይ ይፋዊ ውይይት በዛሬው ዕለት ተካሂዷል። በዚህም ቋሚ ኮሚቴው በኢትዮጵያ ልማት ባንክ የማኑፋክቸሪንግ ዘርፍ የብድር አሰጣጥና አጠቃቀም ስርዓት ላይ ከፌዴራል ኦዲተሮች፣ ከልማት ባንክ አስረጂዎችና ከባለድርሻ አካላት ጋር ውይይት ማድረጉን ናሁ ቴሌቪዥን ከምክር ቤቱ ያገኘው መረጃ ያመላክታል። የፌዴራል ኦዲት ጄኔራል በ2015/16 በጀት ዓመት ባካሄደው የኦዲት ግኝት መነሻ በማድረግም የኢትዮጵያ ልማት ባንክ የአሰራር ስርዓትና የፖሊሲ ማሻሻያዎች ላይ ማሳሰቢያዎችን ሰጥተዋል። በመሆኑም የኢትዮጵያ ልማት ባንክ አሰራሩን ሊያሻሽል እንደሚገባ ነው የመንግስት ወጪና አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ በዚሁ የውይይት መድረክ ላይ ማሳሰቢያ የሰጠው። በዚህ ወቅት የመንግስት ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ በ2014 የዘርፉ የባንኩ ፖሊሲ ቢሻሻልም የልማት ባንኩ የፖሊሲ ማስፈጸሚያ መመሪያ የሌለው መሆኑን ገልጸዋል። ስለሆነም የኢትዮጵያ ልማት ባንክ ፖሊሲውን መሰረት ያደረገ መመሪያ እስከ መጪው የካቲት 30 ቀን 2017 ዓ.ም ጸድቆ ወደ ስራ መግባት እንዳለበትም ሰብሳቢው አሳስበዋል። በተጨማሪም የባንኩ ተበዳሪዎችን ማንነት ከገቢዎችና ከሌሎች አጋር አካላት ጋር በመተባበር ማረጋገጥ እንደሚገባም ሰብሳቢው አስረድተዋል። የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጤ በበኩላቸው የኢትዮጵያ ልማት ባንክ የማምረቻ ብድር አሰጣጥና አመላለስን በተመለከተ ማብራሪያ ሰጥተዋል። ዋና ኦዲተሯ በማብራሪያቸውም ባንኩን ኦዲት ሲያደርጉ ሶስት የትኩረት አቅጣጫዎችን አስቀምጠውና 44 መስፈርቶችን በመለየት ኦዲቱን ከ2013 እስከ 2016 የመጀመሪያ ሩብ ዓመት ድረስ ማካሄዳቸውን ገልጸዋል። ባንኩ በርካታ ሪፎርሞችን ማካሄዱን የጠቀሱት ዋና ኦዲተሯ በቀጣይ የበለጠ ውጤታማ ሆኖ እንዲሄድ ከተፈለገ የባንኩ ኃላፊዎችና ሰራተኞች የተቀመጡ ሕጎችን አክብረው መንቀሳቀስና መስራት እንደሚገባቸው አንስተዋል። በይፋዊ የውይይት መድረኩ የተገኙት የኢትዮጵያ ልማት ባንክ ምክትል ፕሬዝዳንት አቶ ጌታቸው ዋቄ ባንኩ ክፍተቶችን ለመሙላት ስትራቴጂ ነድፎ እየሰራ መሆኑን ተናግረዋል። በመድረኩ በናሙና የተጠቀሱት ብድሮች ወይንም ፕሮጀክቶች ላይ ክፍተቶች እንደነበሩም ቀደም ብለው እንደሚያውቁ ጠቅሰዋል። ክፍተቱንም ለማስተካከል ባንኩ ስትራቴጂ አውጥቶ እየሰራ እንደሚገኝ ምክትል ፕሬዝዳንቱ አቶ ጌታቸው ዋቄ በዚህ ወቅት ለፌዴራል ኦዲተሮች፣ ለልማት ባንክ አስረጂዎችና ለባለድርሻ አካላት ገልጸዋል። ምክትል ፕሬዝዳንቱ አቶ ጌታቸው ዋቄ የኢትዮጵያ ልማት ባንክ የደንበኞችን መረጃ በጥልቀት በመመርመርና አሰራሩን በዲጂታል በመደገፍ ችግሮችን ለመቅረፍ ጥረት እያደረገ መሆኑን ተናግረዋል። ከዚህ ባለፈ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በ2015/16 በጀት ዓመት የኢትዮጵያ ኢንቨስትመንት ኮሚሽን የኢንቨስትመንት ፈቃድ አሰጣጥ፣ ድህረ ኢንቨስትመንት ክትትልና የኢንቨስትመንት መብት አጠቃቀምን በተመለከተ ሰፋ ያሉ ጥያቄዎች ተነስተው ውይይት ተደርጎባቸዋል።
በአዲስ አበባ የሚገኙ የትግራይ ተወላጆች የሰላም ድጋፍ ሰልፍ አካሄዱ። ዛሬ ንጋት ላይ በአዲስ አበባ የሚገኙ የትግራይ ተወላጆች ምርጫችን ሰላም ነው በሚል መሪ ሀሳብ የድጋፍ ሰልፍ አካሂደዋል። በመዲናዋ የሚኖሩ የትግራይ ተወላጆች ለሰላም ያላቸውን ድጋፍና ቁርጠኝነት የሚገልጽ ሰልፍ ነው በዛሬው ዕለት ያካሄዱት። ነዋሪዎቹ ለትግራይ ልማት እንጂ ዳግም ጦርነት አያስፈልግም፣ በክልሉ ያለውን ሰላማዊ እንቅስቃሴና መሰል ስራዎችን በማስተጓጎል የሚገኝ ጥቅም የለም የሚሉና ሌሎች መልእክቶችንም አስተጋብተዋል። ለትግራይና ነዋሪዎቿ ሰላም የማይተካ መሆኑን ሰልፈኞቹ አጽንኦት ሰጥተውበታል። ፖለቲከኞች ችግሮቻቸውን በመነጋገር እንዲፈቱና ለሰላም ጠንቅ ከመሆን እንዲታቀቡ አስገንዝበዋል። የትግራይን ሕዝብ ዳግም ወደ ጦርነት ለማስገባት የሚደረገው ማንኛውንም እንቅስቃሴ በጥብቅ እናወግዛለን ያሉት ሰልፈኞቹ በትግራይ ስርዓት አልበኝነትን ለማስፈን የሚደረገውን ድርጊትም አጥብቀን እንቃወማለን ብለዋል። ህወሓት ለሁለት መከፈሉን ተከትሎ በክልሉ ውጥረት ነግሶ መቆየቱ ይታወሳል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በክልሉ ጊዜያዊ አስተዳደር ላይ ተቃውሞዎችን ሲቀሰቅስ መቆየቱ አይዘነጋም። ያልበረደው የህወሓት ልዩነት ከድርጅቱ አልፎ የክልሉን ህዝብ ስጋት ላይ መጣሉ እየተገለጸ ይገኛል። አይኤምኤፍ የህዝብ ተወካዮች ምክር ቤት ባጸደቀው የኢትዮጵያ ብሔራዊ ባንክ አዋጅ ላይ ጥያቄ አነሳ። የዓለም የገንዘብ ድርጅት አይኤምኤፍ በቅርቡ በህዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ውስጥ ሊካተቱ ይገባሉ ያላቸውን መሰረታዊ ማሻሻያዎች ሳይካተቱ መቅረታቸውን በመግለጽ ጥያቄ አንስቷል። በአዋጁ ያልተካተቱት ወሳኝ ክፍተቶች መኖራቸውን፣ አዋጁ ከመጽደቁ በፊትም እነዚህ ክፍተቶች መዘጋት እንዲችሉ ለኢትዮጵያ መንግስት ባለስልጣናት ምክረ ሀሳብ አቅርቦ እንደነበረም ጠቅሷል። ኤልዳና ታደሰ ዝርዝሩን አዘጋጅተዋለች።
የዓለም የገንዘብ ድርጅት አይኤምኤፍ በቅርቡ በሕዝብ ተወካዮች ምክር ቤት በጸደቀው የኢትዮጵያ ብሔራዊ ባንክ ማቋቋሚያ አዋጅ ውስጥ ሊካተቱ ይገባል ያላቸውን መሰረታዊ ማሻሻያዎች ሳይካተቱ መቅረታቸውን በመግለጽ ጥያቄ አንስቷል። አይኤምኤፍ የኢትዮጵያ ኢኮኖሚ ማሻሻያ ፕሮግራም እስካሁን አተገባበር በመገምገም ለማሻሻያ ፕሮግራም ከፈቀደው አጠቃላይ 3.4 ቢሊዮን ዶላር ውስጥ ሁለተኛ ዙር ብድር ጥር 9 ቀን 2017 ዓ.ም ማጽደቁ የሚታወስ ነው። የኢኮኖሚ ማሻሻያ ፕሮግራም አፈጻጸም በገመገመበት ወቅት ትኩረት የተደረገባቸው ጉዳዮች የያዙ ዝርዝር ሪፖርት ባለፈው ሳምንት ጥር 21 ቀን 2017 ዓ.ም ይፋ አድርጓል። ከእነዚህም ጉዳዮች አንዱ አይኤምኤፍ ከማጽደቁ በፊት የተመለከተውና በኋላ በሕዝብ ተወካዮች ምክር ቤት የጸደቀው የብሔራዊ ባንክ ማቋቋሚያ አዋጅ ይገኙበታል። የገንዘብ ተቋሙ በሪፖርቱ እንዳመላከተው አዋጁ የብሔራዊ ባንክ ስልጣን፣ ተግባርና ኃላፊነት የሚይዝ ቢሆንም ብሔራዊ ባንኩ ከመንግስት ተጽዕኖ ውጭ ሆኖ በራሱ ለመወሰን የሚያስችለው ተቋም ነጻነትን ከመስጠትና ባንኩ ከሚመለከተው ሌሎች አገልግሎቶች ጉዳይ አኳያ ጉድለቶች አሉ ብሏል። አዋጁ በወሳኝ ጉዳዮች ላይ ጠንካራ ማሻሻያዎች እንዳልተካተቱበት የሚገልጸው የአይኤምኤፍ ሪፖርት ከነዚህም መካከል ብሔራዊ ባንክ ግልጽና ተዋረዳዊ ዓላማ እንዲኖረው ማድረግ፣ ባንኩ ለመንግስት በሚሰጠው ብድር ላይ ገደብ መጣል፣ የብሔራዊ ባንክ የስራ አስፈጻሚ አስተዳደርና ቦርድ ሚናቸውንና የቦርዱ የቁጥጥር ኃላፊ ግልጽ ማድረጉን በበጎ አንስቷል። ይሁን እንጂ በአዋጁ ያልተካተቱ ወሳኝ ክፍተቶች መኖራቸውን ጠቅሶ አዋጁ ከመጽደቁ በፊት እነዚህን ክፍተቶች መዝጋት እንዲቻሉ ለኢትዮጵያ መንግስት ባለስልጣን ምክረ ሀሳብ አቅርቦ እንደነበረም ጠቅሰዋል። በአዋጁ መካተት የነበረባቸው ነገር ግን ሳይካተቱ የቀሩ ቁልፍ ጉዳዮች ብሎ ካነሳቸው መካከል በስራ ላይ የሚገኘው የመንግስት ባለስልጣናት ማለትም ሚኒስትሮችን ጨምሮ በብሔራዊ ባንክ ቦርድ ውስጥ እንዲካተቱ የሚከለክል አንቀጽ አለመኖሩ እንደ ዋና ነጥብም አንስቷል። ከእነዚህም በተጨማሪ የስራ አስፈጻሚው መንግስት ባለስልጣን ያልሆኑ ሌሎች የመንግስት ኃላፊዎች በብሔራዊ ባንክ ቦርድ ውስጥ አብዛኛው ድርሻ መያዝ እንደሌለባቸው የሚከለክል ድንጋጌ በአዋጁ ውስጥ አለመካተቱ ሌላኛው ክፍተት መሆኑን አይኤምኤፍ ይፋ ባደረገው ሪፖርት አመላክቷል። ይህንን ጉዳይ በተመለከተ ከኢትዮጵያ መንግስት አመራሮች ጋር መነጋገሩን ያመላከተው የገንዘብ ተቋሙ አዋጁ ለብሔራዊ ባንክ የሚሰጠው የነጻነት ደረጃ በኢንዱስትሪ ውስጥ ምርት ተብሎ ከተቋቋሙ ነባራዊ አሰራር አንጻር ውስንነት ያለበት መሆኑን ባለስልጣኑ እንደተረዱና ነገር ግን ከኢትዮጵያ ሁኔታና ቀድሞ ከነበረው ሕግ ጋር ሲነጻጸር ከፍተኛ መሻሻል የተደረገበት መሆኑን እንደገለጹ አስታውቀው፣ በተጨማሪም ባለስልጣኑ አይኤምኤፍ ለብሔራዊ ባንክ መስጠት አለበት ብለው የሚመክሩት የነጻነት ደረጃ በኢትዮጵያ ውስጥ ያለውን የመንግስት ተቋማት አግኝተውት የማያውቁትና ከሀገሪቱ የሕግ ልምድ የራቀ ነው የሚል ምላሽ እንደሰጡት በሪፖርቱ ጠቅሷል። ይሁን እንጂ አይኤምኤፍ የኢትዮጵያ መንግስት አመክንዮትን አልቀበልም ብሏል። አይኤምኤፍ ለብሔራዊ ባንክ ሊሰጥ ይገባል የሚለው የአስተዳደር ነጻነት በሶስተኛ ዙር የኢኮኖሚ ሪፎርም ግምገማ ላይ እንደ ቅድመ ሁኔታ የሚጠቀመው ከሆነ፣ በአንጻሩ ደግሞ የኢትዮጵያ መንግስት በያዘው አቋም ከጸና በቀጣይ ዙር ብድር የመልቀቁ ሁኔታ አጣብቂኝ ውስጥ ሊገባ ይችላል። በሌላ በኩል የኢትዮጵያ መንግስት ፓርላማ ያጸደቀውን የብሔራዊ ባንክ አዋጅ እንዲያሻሽል በአይኤምኤፍ ጫና የሚደረግ ከሆነ ጉዳዩ ሉዓላዊነት እንደ መጋፋት ሊቆጠር ይችላልም ተብሎ ይታሰባል። የገንዘብ ሚኒስቴር ባለፈው ሳምንት ባወጣው መግለጫ የአይኤምኤፍ ማኔጀር ዳይሬክተር ከመጪው ቅዳሜ የካቲት 1 ቀን 2017 ዓ.ም ጀምሮ ለ2 ቀናት በኢትዮጵያ የስራ ጉብኝት እንደሚያደርጉ አስታውቆ በጉብኝቱ ወቅትም ከጠቅላይ ሚኒስትር አብይ አህመድና ከሌሎች ከፍተኛ የኢትዮጵያ መንግስት ባለስልጣናት ጋር ተገናኝተው ይወያያሉ ተብሎ ይጠበቃል።
በአማራ ክልል አብዛኞቹ ትምህርት ቤቶች ከደረጃ በታች መሆናቸው ተገለጸ። በአማራ ክልል 86.5% የሚሆኑ ትምህርት ቤቶች ከደረጃ በታች መሆናቸው ተገልጿል። በክልሉ እየተካሄዱና እየተካሄዱ ያሉ ጦርነቶች ለትምህርት ተቋማት መጎዳት ምክንያት መሆናቸውም ተመላክቷል። በአማራ ክልል የዋግ ህምራ ብሔረሰብ ዞን አስተዳደር በጻግብጂ ወረዳ የሚገኙ ትምህርት ቤቶች ከዳስ የተሰሩና ደረጃቸውን እየጠበቁ ባለመሆናቸው ለማስተማር መቸገራቸውን የአካባቢው መምህራን ገልጸዋል። የአካባቢውን መምህራን ጠቅሶ የጀርመን ድምጽ ባሰራጨው ዘገባ ተማሪዎች የሚማሩበት ዳስ ላይ ሲሆን ዳሱም ለመማር ማስተማር ምቹ ያልሆነና አቧራ የሞላው መሆኑን አስነብቧል። የመጋቢት፣ ሚያዝያ፣ ግንቦት አልፎ አልፎ ዝናብ ስለሚጥል ተማሪዎች ትምህርቶቻቸውን በትክክል እንደማይማሩም ተመላክቷል። ዝናብ በመጣ ቁጥር ወደ ቤት ነው የሚሄዱት፣ ይታመማሉ። በታመሙ ቁጥር ደግሞ ከትምህርት ቤት እንደሚርቁም ተገልጿል። በአማራ ክልል እየተካሄዱ ያሉ ጦርነቶች በትምህርት ተቋማት ላይ ጉዳት አድርሰዋል የሚሉት የሰሜን ወሎ ዞን ትምህርት መምሪያ ኃላፊ አቶ ሰጠ ታደሰ በተለይም በሰሜኑ ጦርነት ወቅት በርካታ ትምህርት ቤቶች ወደ ዳስ ትምህርት ቤትነት መቀየራቸውን ገልጸዋል። በአማራ ክልል 86.5% ትምህርት ቤቶች ከደረጃ በታች ሲሆኑ ሰሜን ወሎ፣ ዋግ ህምራ፣ ደቡብ ጎንደር እና ሌሎች አካባቢዎች የዳስ ትምህርት ቤቶች በብዛት ይገኙባቸዋል ተብሏል። የአማራ ክልል ትምህርት ቢሮ ምክትል ኃላፊ ወይዘሮ ኢየሩሳሌም መንግስቱ በበኩላቸው አሁን በክልሉ ያለው ግጭት በርካታ ትምህርት ቤቶችን እንዲወድሙና ደረጃቸው ዝቅ እንዲል ማድረጉን አስገንዝበዋል። ኤምፔሳ፣ ሳፋሪኮም፣ ዳሽን ባንክና ካሽጎ የዓለም አቀፍ የገንዘብ ዝውውር አገልግሎትን በጋራ ለማከናወን ተስማሙ። ኤምፔሳ ሳፋሪኮም ሞባይል ፋይናንሻል ሰርቪስ ኃላፊነቱ የተወሰነ የግል ማህበር ከዳሽን ባንክ አክሲዮን ማህበርና ከካሽጎ ጋር ዓለም አቀፍ የሐዋላ አገልግሎትን ለማከናወን ስትራቴጂካዊ የአጋርነት ስምምነት ፈጽመዋል። ስምምነቱ በዳሽን ባንክ ዋና መስሪያ ቤት ጥር 29 ቀን 2017 ዓ.ም ተፈጽሟል። የሶስቱ ተቋማት ስምምነት የኢትዮጵያውያን ከውጭ በቀጥታ በካሽጎ ሞባይል መተግበሪያ አማካኝነት ወደ ኤምፔሳ ገንዘብ የሚላክበትና መቀበል የሚቻልበት እድልን ይፈጥራል ተብሏል። ኤምፔሳ ሳፋሪኮም አዲስ ዓለም አቀፍ የሐዋላ አገልግሎት በመጀመሩ ኢትዮጵያውያን ከውጭ በኤምፔሳ አማካኝነት በቀጥታ ገንዘብ እንዲቀበሉ የሚያስችል ነው ያሉት የዳሽን ባንክ Chief Digital Information Officer አቶ ዮሐንስ ሚሊዮን ናቸው።
አገራችን ከሚያስፈልጋት አንዱና ዋነኛው ነገር የውጭ ምንዛሬ ነው። እንግዲህ ይህንን ካሽጎ የተሰኘውን እንግዲህ በዛሬ ዕለት ያው አስመርቀን ወደ ስራ አስገብተናል። ይህንንም ዳሽን ባንክ፣ ኤምፔሳና ሮዜታ PLC ካሽጎ በሚል እንግዲህ ዛሬ ያስጀምረናል። ይህም እንደ ሀገር ፋይዳው ትልቅ ነው። ለተጠቃሚዎች ካሉበት ከተለያየ ዓለም ላይ ሆነው 24 ሰዓት ስልካቸውን በመጠቀም app ኡን ከ Play Store ወይም ከ iOS ላይ በማውረድ የራሳቸውን ዝርዝር መረጃ አስገብተው በቀላሉ በሰከንዶች ውስጥ ገንዘብ የሚልኩበት፣ ገንዘብ ተቀባዩም ወደ ኢምፔሳ ስልክ ቁጥር ወይም wallet ኡ ላይ ገንዘብ በሰከንዶች ውስጥ የሚገባበት፣ ወደ ባንክ ሳይሄድ ገንዘብ ማውጣት ሳያስፈልገው የ cash ሳያስፈልገው cash በዛው ላይ በፍጥነት ክፍያ መፈጸም ከፈለገ ከዛው ካላቸው ከ wallet ኣቸው ላይም ገንዘብ ማስተላለፍም ካስፈለጋቸው ያን ማድረግ የሚችሉበትን እድል ነው እንግዲህ የተፈጠረውና።
በዚህ ውል መሰረት ዳሽን ባንክ ብቸኛ ማቋቋሚያና ገዢ ሆኖ ያገለግላል። በካሽጎ በኩል የተቀበሉትን የገንዘብ ልውውጦችንም በማስኬድ ላይ ካሽጎ የገንዘብ ዝውውሩን የሚያመቻችበትን ዲጂታል የገንዘብ ልውውጥ ሂደቱን አመቻችቷል። የካሽጎ ባለቤት አቶ ቴዎድሮስ ሽፈራው በበኩላቸው በካሽጎ application በኩል የኤምፔሳ ደንበኞች የገንዘብ የሐዋላ ህጋዊ ዝውውር እንዲያደርጉ ቴክኖሎጂው መመቻቸቱን ገልጸዋል።
እና ባለፉት 4 ወራት ከ60 ሚሊዮን ዶላር ያላነሰ transaction ወደ ሀገራችን በህጋዊ መንገድ እንዲገባ ያደረገ ነው። አሁን ደግሞ more ተቋሞቹ እንደዚህ አብረው ጠንካራ ተቋሞች አብረው ሲሰሩ የተሻለ ነገር ያመጣል ብዬ እገምታለሁ። ሁለተኛ opportunity ው ደግሞ ትልቁ ድሮ $5፣ $10 መላክ አይቻልም። አሁን ግን $5 የሚላክበትን platform ኢትዮጵያን ከፍተናታል። ለመጀመሪያ ጊዜ ነው ካሽጎ እንደዚህ አይነት transaction ኦችን create አድርጎ በአገሪቱ ገበያ ላይ የገባው። በ digital remittance ላይ እየመራ ያለ company ነው። እንዳልኳችሁ ደንበኛው በፈለገው ባንክ መርጦ ወደ ፈለገው ገንዘብ ማስተላለፍ የሚችልበትን መንገድ እያመቻቸን ነው። ይህም አንዱ እንግዲህ በቅርብ ማሳያ ሁለት ባንኮች አካባቢ integrate አድርገዋል። ዛሬ ደግሞ አንድ ትልቅ huge የሆነ የቴሌፎን ኩባንያ ጋራ merge ማድረግ ትልቅ ነገር ነው። ከዚህ በኋላ ሌሎቹንም ደግሞ እናካትታለን። በቅርቡ በአጠቃላይ ባንኮች ጋራ እንሰራለን ብለን እናስባለን።
ዘገባው የባልደረባችን ኤልዳና ታደሰ ነው።
ከሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በዲሞክራቲክ ሪፐብሊክ ኮንጎ እስር ቤት ከ100 በላይ ሴቶች ላይ ጾታዊ ጥቃት መፈጸሙ ተገለጸ። ኤም 23 እየተባለ የሚጠራው አማጺ ቡድን ከ100 በላይ ሴቶችን ደፍሮ በእሳት አቃጥሏል ሲል የተባበሩት መንግስታት ድርጅት አስታውቋል። የሽብር ቡድኑ ከተማዋን መቆጣጠር ከጀመረ በኋላ በመቶዎች የሚቆጠሩ እስረኞች እስር ቤቱን ለቀው መውጣታቸውም ታውቋል። በእስር ቤቱ ውስጥ 165 በላይ የሚሆኑ ሴቶች እስረኞች ጥቃት እንደተፈጸመባቸውና አብዛኞቹ ሴቶች የተገደሉ እስር ቤቱን ካቃጠሉ በኋላ እንደሆነ የቢቢሲ ዘገባ ያትታል። ከተማዋ ትርምስ ውስጥ ገብታለች። አስክሬኖች በየመንገዱ ወድቀው የጦር መሳሪያዎችን በየቦታው እየተተኮሱ መገኘታቸውም ተመላክቷል። የተባበሩት መንግስታት ድርጅት በግጭቱ ቢያንስ 2000 ሰዎች ህይወታቸው ማለፉን ገልጾ ሌሎች 900 የሚሆኑ ሰዎች በደረሰባቸው ጉዳት ስቃይ ውስጥ ይገኛሉ ብሏል። በዚህም ሳምንት መጀመሪያ ላይ አማጽያኑ በሰብአዊነት ምክንያት የተኩስ አቁም አውጀዋል። ይሁን እንጂ ኤም 23 ረቡዕ ዕለት አዲስ ጥቃት እንደጀመረ ምንጮች ገልጸው የማዕድን ማውጫ ከተማ የሆነችውን ኒቢባቤንም መያዙ ተገልጿል። ይህ በእንዲህ እንዳለ ማላዊ ሰላም አስከባሪ ኃይሏን ከሀገሪቱ ለማስወጣት ዝግጅት እንደምትጀምር አስታውቃለች። ይህም በአካባቢው በተካሄደው ጦርነት ሶስት ወታደሮቿ መገደላቸውን ተከትሎ መሆኑን አስታውቃለች። ፍልስጤም የአሜሪካ ጋዛን የመቆጣጠር ሀሳብ እንደማትቀበል አስታወቀች። ዶናልድ ትራምፕ አሜሪካ ጋዛን ለመቆጣጠር እንዲሁም 2.1 ሚሊዮን ፍልስጤማውያንን ለማቋቋም ያቀረቡትን ሀሳብ አጥብቀው እንደሚቃወሙ የፍልስጤሙ ፕሬዚዳንት መሐመድ አባስ ተናግረዋል። ሰዎችን በግዳጅ ማፈናቀል የዓለም አቀፍ ሕግን መጣስና ከባድ ወንጀል ነው ያሉት ፕሬዚዳንቱ የሕዝባችን መብት እንዲጣስ አንፈቅድም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥ ነዋሪዎች ሌላ ቦታ እንዲሰፍሩ እና አሜሪካ አካባቢውን ከፍርስራሽና ካልፈነዱ የጦር መሳሪያዎች በማጽዳት መልሶ የመገንባት ሀሳብ እንዳላት አስታውቆ ነበር። ትራምፕ ዋሽንግተን ውስጥ ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በሰጡት ጋዜጣዊ መግለጫ ይህንን ሀሳባቸውን የመካከለኛው ምስራቅ ሀገራት እንደደገፉት ገልጸዋል። ከእስራኤል ጋር ለ15 ወራት በዘለቀው ጦርነት ከፍተኛ ውድመት ያስተናገደው ሐማስም የትራምፕ እቅድ በአካባቢው ዘይትን በእሳት ላይ ያደርጋል ብሎታል። ሀሳቡን እንደ ዮርዳኖስና ግብጽ ባሉ የቀጠናው ሀገራትና ቁልፍ የአሜሪካ አጋሮች ውድቅ የተደረገ ሲሆን የመንግስታቱ ድርጅት ግን ምንም አይነት የዘር ማጽዳት እንዳይፈጸም ማስጠንቀቂያ ሰጥቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ጋዛ የወደፊቷ የፍልስጤም ግዛት ወሳኝ አካል ናት ሲሉ በኒውዮርክ በተካሄደው ስብሰባ ፍልስጤማውያን በገዛ ምድራቸው እንደ ሰው የመኖር መብታቸው ከአቅም በላይ እየተንሸራተተ ነው ብለዋል። በመጨረሻም የህንድ የፋይናንስ ሚኒስቴር ሰራተኞች እንደ ChatGPT እና DeepSeek ያሉ የሰው ሰራሽ አስተውሎት መሳሪያዎችን እንዳይጠቀሙ አሳሰበም። የህንድ የፋይናንስ ሚኒስቴር ሰራተኞች በመንግስት ሰነዶችና መረጃዎች ምስጢራዊነት ላይ ሊደርሱ የሚችሉትን የሳይበር አደጋዎችን በመጥቀስ ChatGPT እና DeepSeek ን ጨምሮ AI መሳሪያዎችን ለይፋዊ ስራዎች መጠቀም እንደማይችሉ አስጠንቅቋል። አውስትራሊያና ጣሊያን የመረጃ ደህንነት ስጋትን ለመቀነስ በ DeepSeek አጠቃቀም ላይ ተመሳሳይ ገደቦችን ጥለዋልም ተብሏል። ከሰሞኑ የህንድ ፋይናንስ ሚኒስቴር የተሰጠው ምክር በቢሮ ኮምፒውተሮችና መሳሪያዎች ውስጥ ያሉ የሰው ሰራሽ አስተውሎት መሳሪያዎችንና መተግበሪያዎችን እንደ ChatGPT፣ DeepSeek ያሉ መሳሪያዎችን ለመንግስታዊ መረጃና ሰነዶች ሚስጥራዊነት ስጋት እንደሚፈጥሩ አስታውቋል። የህንድ የፋይናንስ ሚኒስቴር ላወጣው መግለጫ የ ChatGPT መስራች ኩባንያ Open ሰው ሰራሽ አስተውሎት እና DeepSeek እስካሁን በጉዳዩ ላይ ምላሽ አልሰጡም ተብሏል። OpenAI በህንድ ውስጥ ከፍተኛ የሆነ የቅጂ መብት ጥሰት ከሀገሪቱ ከፍተኛ የመገናኛ ብዙኃን ቤቶች ጋር በተፈጠረ ውዝግብ ምክንያት ውጥረት እየተፈጠረበትም ይገኛል ተብሏል። በሌላ በኩል የደቡብ ኮሪያው ተጠባባቂ ፕሬዚዳንት ቾይ ሳንግ ሞክ እንደተናገሩት ከሆነ የቻይና artificial intelligence chatbot DeepSeek ስጋት ለመፍጠር ቅርብ ነው ያሉ ሲሆን ይህም የዓለምን ኢንዱስትሪ ገጽታ ሊለውጥ ይችላል ሲሉም ስጋታቸውን ገልጸዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን በዚሁ አበቁ። ከምሽቱ ዜናዎች ጋር ማርቆስ ጎዳይቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ምሽት።